አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ባልናቸው ልዩ ልዩ መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ታሊባን አሜሪካ ከአፍጋኒስታን ለቃ መውጣቷን ተከትሎ ነጻ ሀገር ሲል አውጇል። ታሊባን የአሜሪካ ጦር ከ20 ዓመታት ወረራ በኋላ መውጣቱን እንደ ታሪካዊ ጊዜ በመግለጽ አፍጋኒስታን ነጻና ሉዓላዊ ሀገር ናት ብሏል። የመጨረሻው የአሜሪካ ወታደሮች ከሀገር ሲወጡ የታሊባን ተዋጊዎች ዛሬ የካቡልን አውሮፕላን ማረፊያ ተቆጣጥረዋል። ይህንን አጋጣሚም ለማክበርም የካቡል ሰማይ ሌሊቱን በተኩስና በርችት ሲናወጥ አንግቷል። እንደ አልጀዚራ ዘገባም የታሊባኑ ቃል አቀባይ ዘቢሁላህ ሙጃሂድ ከካቡል አውሮፕላን ማረፊያ ለጋዜጠኞች በሰጡት መግለጫ የአፍጋኒስታን እስላማዊ ኤምሬት ነጻና ሉዓላዊ ሀገር እንደሆነ አንጠራጠርም። አሜሪካ ተሸነፈች። እናም አሁን በሀገራችን ስም ከሌላው ዓለም ጋር ጥሩ ግንኙነት እንዲኖረን እንፈልጋለን ብለዋል። ለአፍጋኒስታኖችም የታሊባን ኃይሎች ነጻነታችንንና ኢስላማዊ እሴቶቻችንን ይጠብቃሉ በማለት ቃል ገብቷል። የአሜሪካ ማዕከላዊ እዝ ኃላፊ የሆኑት ማሪን ጀነራል ፍራንክ ማኬንዚ ቀደም ሲል የአሜሪካ ወታደሮች ከካቡል እንደወጡ አስታውቀዋል። ለእኛ ለመውጣት የፈለግነውን ሰው ሁሉ አላወጣንም፣ ግን እኔ እንደማስበው ሌላ 10 ቀናት ብንቆይ እኛ ለማውጣት የፈለግነውን ሁሉ እናስወጣ ነበር ብለዋል። የአሜሪካው ፕሬዝደንት ጆ ባይደን የአሜሪካ ወታደሮችን ለቀው እንዲወጡ ነሐሴ 31 ቀን ቀነ ገደብ አስቀምጠዋል። አሜሪካ ለ2 አስርተ ዓመታት በአፍጋኒስታን የነበራትን ቆይታ ማብቃቱን የሚያበስረው የመጨረሻው የአገሪቱ ወታደራዊ በረራ ከካቡል ተነስቷል። የአካባቢው የአሜሪካ ከፍተኛ ወታደር አዛዥ ጀነራል ኬኔት ማኬንዚ እንዳሉት ከሆነ የመጨረሻው የሲ 17 አውሮፕላን ማክሰኞ ከእኩለ ሌሊት ግድም በኋላ የአሜሪካ አምባሳደር ጭምር አሳፍሮ ከካቡል ወጥቷል። ቀነ ገደቡ ከመጠናቀቁ በፊት መውጣት ያልቻሉትን ለመርዳት የዲፕሎማሲያዊ ተልዕኮ ይቀጥላል ሲሉም አክለዋል። የመጨረሻ አውሮፕላን ከሄደ በኋላ በታሊባኖች የደስታ ተኩስ ሲተኮስ ተሰምቷል። የመጨረሻ አውሮፕላን መውጣት የአሜሪካን ረጅሙን ጦርነትና ታሊባን ሀገሪቱን ከተቆጣጠረ በኋላ ነሐሴ 14 ላይ የተጀመረው በርካታ ሰዎችን የማስወጣት ስራ ማብቃቱን ያመለክታል። ጀነራል ማኬንዚ በአጠቃላይ የአሜሪካና የአጋሮች አውሮፕላኖች ከ123 ሺህ በላይ ሲቪሎችን ከሀገሪቱ አስወጥተዋል። በቀን በአማካኝ ከ7 ሺህ በላይ ሰዎችን እንደማለት ነው። ከመጨረሻው በረራ በኋላ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዋሽንግተን ባደረጉት ንግግር ግዙፍ ወታደራዊ፣ ዲፕሎማሲያዊና ሰብአዊ ተግባር እና አሜሪካ እስካሁን ካከናወኗቸው በጣም ፈታኝ ጉዳዮች አንዱ ነው ሲሉ ገልጸውታል። አዲስ ምዕራፍ ተጀምሯል። ወታደራዊ ተልዕኮ አልቋል። አዲስ ዲፕሎማሲያዊ ተልዕኮ ተጀምሯል ብለዋል። ታሊባን እውቅና ማግኘት እንዳለባትና ይህም የሚወሰነው የገባውን ቃል በመጠበቁና ግዴታዎቹን በመወጣቱ ነው ብለዋል። በዚህም ሲቪሎች በነጻነት ወደ ሀገሪቱ እንዲገቡና እንዲወጡ፣ ሴቶችን ጨምሮ የሁሉም አፍጋኒስታንን መብቶች በመጠበቅና የሽብር ቡድኖችን በመከልከል እንደሚወሰን ተናግረዋል። አክለውም አሜሪካ በካቡል ያላትን ዲፕሎማሲያዊ ግንኙነት አቋሟን አቋርጣ ስራዎችን ወደ ዶሃ አስተላልፋለች ብለዋል። አሜሪካውያንንና የአሜሪካ ፓስፖርት ያላቸው አፍጋኒስታኖችን ሀገሪቱን ለቀው ለመውጣት ከፈለጉ ለመርዳት የማያቋርጥ ጥረቷን ትቀጥላለች ሲሉ ገልጸዋል። ብሊንከን ስለ ጦሩ መውጣት የተናገሩት የመጀመሪያው የባይደን አስተዳደር ካቢኔ አባል ናቸው። ፕሬዝደንት ጆ ባይደን ባለፉት 17 ቀናት በማስወጣት ስራው የተሳተፉትን ሁሉ አመስግነው ማክሰኞ ለሕዝቡ ንግግር እንደሚያደርጉ ገልጸዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ በአፍጋኒስታን በተጠርጣሪ የአጥፍቶ ጠፊ ላይ ባደረሰችው የድሮን ጥቃት ስድስት ህጻናትንና ለአሜሪካ ኃይሎች አስተርጓሚ ሆኖ የሚሰራ ሰውን ጨምሮ በርካታ ዜጎችን መገደሉን በተመለከተ ምንም ማብራሪያ አልሰጠችም። የሟች ዘመዶች በካቡል አየር ማረፊያ አቅራቢያ ባለመኪና ላይ ያነጣጠረው ጥቃት በተሳሳተ መረጃ ላይ የተመሰረተ ነው ብለዋል። ፔንታጎን ዘገባዎቹን እየመረመርኩ ነው ብሏል።
ወደ ቀጣይ መረጃ ስንሸጋገር ሂጅራ ባንክ በተያዘው ሳምንት ስራ ሊጀምር ነው። ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ የፊታችን ቅዳሜ ነሐሴ 29 2013 የመጀመሪያውን ቅርንጫፉን ክፍት በማድረግ ስራ እንደሚጀምር አስታውቋል። በሀገሪቱ ታሪክ ሙሉ ለሙሉ ወለድ አልባ የባንክ አገልግሎት በመስጠት ሁለተኛው የሚሆነው ሂጅራ በዕለቱ የመጀመሪያውን ኦሎምፒያ አካባቢ ነጃሽ የተሰኘ ቅርንጫፉን የሚከፍት ሲሆን በተጨማሪም በዚሁ የመጀመሪያው ሳምንት በተከታታይ ቀናት በአዲስ አበባ እንዲሁም በተለያየ የክልል ከተሞች 11 ቅርንጫፎች እንደሚከፍትም ገልጿል። በተያያዘው ዓመት ግንቦት ወር መጨረሻ ላይ በሀገሪቱ ታሪክ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት በመስጠት ፈርቀዳጅ ነው የሚባለው ዘምዘም ባንክ ስራ መጀመሩም ይታወቃል። ሙሉ ለሙሉ ከወለድ ነጻ ባንክ አገልግሎት የሚሰጥ ባንክ ለማቋቋም የሚፈቅደው ሕግ ከመውጣቱ ቀደም ብሎ ባንኮች ከወለድ ነጻ የባንክ አገልግሎት በመስኮት ደረጃ እንዲሰጡ ተፈቅዶ የነበረ ሲሆን በዚሁ መሰረት እስካሁን ወደ 11 ባንኮች አገልግሎቱን በመስጠት ላይ ናቸው። ይህ በመስኮት ደረጃ የሚሰጠው አገልግሎት ከተጀመረ ወዲህ እነዚህ ባንኮች ከወለድ ነጻ የባንክ አገልግሎት ያሰባሰቡት የተቀማጭ ገንዘብ ከ100 ቢሊዮን ብር በላይ ደርሷል። ከዚህ ውስጥ የኢትዮጵያ ንግድ ባንክ ብቻ ከወለድ ነጻ ያሰባሰበው የተቀማጭ ገንዘብ መጠን በ2013 ሂሳብ ዓመት መጨረሻ ላይ ከ64 ቢሊዮን ብር በላይ ደርሷል። በሌላ መረጃችን በጋምቤላ ከተማ ትናንት ማምሻውን በተፈጠረ ግጭት የሶስት ሰዎች ሕይወት ማለፉን የክልሉ ሰላምና ጸጥታ ጉዳይ ቢሮ አስታወቀም። በጋምቤላ ከተማ ትናንት ማምሻውን በተፈጠረ ግጭት የሶስት ሰዎች ሕይወት ሲያልፍ አምስት ሰዎች ላይ ከባድ ጉዳት መድረሱን የክልሉ ሰላምና ጸጥታ ጉዳይ ቢሮ አስታውቋል። የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት የክልሉ ሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ቶማስ ፑትን ጠቅሶ እንዳመለከተው በትናንትናው ዕለት ከጋምቤላ ከተማ 4 ኪሎ ሜትር ርቀት ላይ ከቀኑ 11 ሰዓት ከ30 አካባቢ ማንነታቸው ያልታወቁ አምስት ግለሰቦች በከፈቱት ተኩስ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ከባድ ጉዳት ደርሷል። ጉዳቱን ተከትሎ በከተማው በተከሰተው ግጭት የሁለት ሰዎች ሕይወት ማለፉንና ሶስት ሰዎች ላይ ከፍተኛ ጉዳት መድረሱም ነው የተነገረው። በአጠቃላይ በግጭቱ የሶስት ሰዎች ሕይወት ሲያልፍ አምስት ሰዎች ላይ ደግሞ ከባድ ጉዳት መድረሱን ያመለከቱት አቶ ቶማስ ጥፋተኞቹን ወደ ሕግ ለማቅረብ የጸጥታ አካላት ጥረት እያደረጉ እንደሚገኙ ገልጸዋል። ከግጭቱ ጋር ግንኙነት አላቸው የተባሉ 10 የሚደርሱ ግለሰቦች ቀደም ብሎ በሕግ ቁጥጥር ስር ውለው ተገቢውን ማጣራት እየተከናወነ እንደሚገኝም አስታውቀዋል። ይህንኑን ተከትሎ ከጋምቤላ ከተማ ወደ ወረዳዎች የሚንቀሳቀሱ የሕዝብ ማመላለሻ ተሽከርካሪዎች ወደ መደበኛ ስራቸው እንዲገቡ መደረጉን ጠቅሰው ለጊዜው በጸጥታ አካላት እጀባ እንዲሄዱ መደረጉንም ጠቁመዋል። በቀጣይ መረጃችን ጠቅላይ ሚኒስትር አብይ አህመድ ከጅቡቲ ፕሬዝደንት ጋር በስልክ መከሩ። ጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዝደንት ኢስማኤል ኡመር ጉሌድ ጋር በስልክ መወያየታቸውን በጅቡቲ የኢትዮጵያ ኤምባሲ በትዊተር ገጹ ላይ አስታውቋል። መሪዎቹ በውይይታቸው የሁለቱን ሀገራት ታሪካዊና ስትራቴጂያዊ ግንኙነት ይበልጥ ለማጠናከር መስማማታቸውን የገለጸው ኤምባሲው ከዚህ በተጨማሪም በቀጠናው ጉዳዮች መምከራቸውንም ነው ያመለከተው። ጠቅላይ ሚኒስትር አብይ አህመድ ባለፈው እሁድ በተመሳሳይ በምስራቅ አፍሪካ ቀጠና ውስጥ ወደሚገኙት ኡጋንዳና ሩዋንዳ በማቅናት ከመሪዎቻቸው ዮዌሪ ሙሴቪኒና ፖል ካጋሜ ጋር መምከራቸው የሚታወቅ ነው። በመጨረሻው መረጃችን የጤና ሚኒስቴር ካለፉት 8 ሳምንታት ወዲህ በኢትዮጵያ የኮቪድ-19 ወረርሽኝ ሶስተኛ ማዕበል በከፍተኛ ደረጃ እየተስፋፋ መሆኑ አስታወቀም። በጤና ሚኒስቴር የኮቪድ-19 ምላሽ አስተባባሪ አቶ መብራቱ ማሴቦ ለአዲስ ዘመን ጋዜጣ እንደተናገሩት የኮቪድ-19 ወረርሽኝ ሶስተኛ ማዕበል ላለፉት ሳምንታት በከፍተኛ ደረጃ እየተስፋፋ መጥቷል። የወረርሽኙ ማዕበል በተለይ ደግሞ ከሐምሌ ወር የመጀመሪያዎቹ ሳምንታት ጀምሮ መጠነኛ መቀነስ አሳይቶ የነበረ ቢሆንም በነሐሴ ወር እንደ አዲስ ማገርሸቱንና በዚህም ከ600 በላይ የሚሆኑ ሰዎች በጽኑ ሕክምና ላይ እንደሚገኙ ጠቁመዋል። በቀን ውስጥ ተመርምረው ቫይረሱ እንዳለባቸው የሚረጋገጡ ሰዎች ቁጥር 20% መድረሱን ያመለከቱት አቶ መብራቱ በአንድ ቀን ምርመራ ብቻ እስከ 2000 የሚጠጉ ሰዎች ቫይረሱ እንዳለባቸው እየታወቀ እንደሚገኝ አስታውቀዋል።
በቫይረሱ የተያዙ ምልክቱን ያላሳዩ ያልተመረመሩ በርካታ ሰዎች ሊኖሩ እንደሚችሉና የምርመራ አቅም ውስንነትን ከግምት ውስጥ በማስገባት በቀን በቫይረሱ የሚያዙ ሰዎች ቁጥር ከዚህም በላይ ሊሆን እንደሚችልም አስታውቀዋል። ክቡራን አድማጮቻችን፣ ለቀኑ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቱብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ እንላለን።